የሶፊና የይሳቅ ጉድ ዛሬ ደግሞ እንደምታዩት እንግዲህ ቀይ አበባ ይዞ ቤቷ ድረስ በመሄድ እንግዲህ እየሰጣት ይገኛል ማለት ነው። ይሳቅ በጣም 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 በቃ አላደል እንደ ሕፃን እያደረገው ይገኛል። በእርግጥ ይሄ የራሳቸው ህይወት ነው፣ የራሳቸው የሚኖሩት ኑሮ ነው፣ የራሳቸው አስተሳሰብ፣ የራሳቸው አመለካከት ነው። በእኔ አስተሳሰብ በእኔ አመለካከት ካልተመራችሁ አልልም፣ ግን እዚህ ጋር ሀሳብ አስተያየት መስጠት ፈልጋለሁ። በተለይ በሶፊ ጉዳይ ላይ ሀሳብ አስተያየት መስጠት ፈልጋለሁ እና አንድ ሴት ልጅ ብዙ ጠያቂዎች አሏት። በነገራችን ላይ ወንዶች ያው ብዙ የሚጠይቋት ሴቶች ይኖራሉ። ሚስቴ በሆነች ብለው፣ ፍቅረኛ በሆነች ብለው፣ ለጊዜውም ሆነ በቋሚነት ወይም ደግሞ እስከ መጨረሻውም ቢሆን ብቻ የሆነ የሚፈልጓት አይነት ሴት አለች እና እነሱን ይጠይቃሉ እንጂ አብዛኛውን ጊዜ ከመቶ 1፣ 2፣ 3፣ 5% ሊጠየቁ ይችላሉ። ግን ሌላውን ቀሪውን percent ግን እነሱ ናቸው የሚጠይቁት ወይ ደግሞ ለሴት ልጅ የፍቅር ጥያቄ የሚያቀርቡትና ሴት ልጅ ግን ሁሌ ትጠየቃለች። 1፣ 2፣ 3፣ 5% የሚሆኑት ናቸው ወንድ ልጅ እንደዚህ እንደወደዱት እንዳፈቀሩት የሚናገሩት ሴቶች እና ከዛ ውጭ ግን ብቻ ሴት ልጅ ተፈላጊ ነች፣ ተጠያቂ ነች። የፍቅር ጥያቄ በየጊዜው ሊቀርብላት ይችላል ከተለያየ አይነት ሰው፣ ከተለያየ አይነት አካባቢ ማለት ነው። እና ምን ለማለት ፈልጌ ነው ይህንን ነገር ልናገር የቻልኩት ነገር፣ አንዳንዴ ሴቶች ብዙ ፈላጊ አለን ብላችሁ፣ በተለይ ደግሞ በጣም በቁንጅናችሁ የምታምኑ ሰዎች፣ በውበታችሁ የምትመኩ ሰዎች አላችሁና እኔ እናቴ እንደዚህ ትላለች፣ ከመልክ እድል ይበልጣል፣ ከአማረ መልክ እድል ይበልጣል ትላለች። እና በመልካችሁ የምትተማመኑ የምትመኩ ሰዎች አላችሁ። ግን ይሄ አፈር አፈር ነን፣ አፈር ነህና ወደ አፈር ትመለሳለህ ነው የሚባለውና የሚለው ቃሉ። ምን ልላችሁ ፈልጌ ነው፣ ሴቶች እኛ የሚጠቅመንን ነገር አናቅም። በቃ የምንወደውን ወይ ደግሞ የሆነ ብቻ የሚወደን እያለ የምንወደውን ነው የምንከተለውና ጊዜያችን በአግባቡ ሳንጠቀም እንዲሁ ብክንክን እንዳለን እንቀራለንና ሶፊ በጣም ብልጥ ትመስለኝ ነበር። በጣም በቃ ከሚባሉ በላይ። አንዳንዴ ስደት ማለት ነው ትልቅ ትምህርት ቤት ነው። የምሬን ለመናገር በስደት ስትወጡ፣ እኔ አሁን ሕፃን ሆኜ ነው የወጣሁት። 20 ዓመት ራሱ ገና በስነ ስርዓት አልሞላኝ፣ በጣም ትንሽ ልጅ ነበርኩኝና አስታውሳለሁ ገና ቲክቶክ እንደተከፈተ አካባቢ live ላይ ገብቼ ብዙ ሰዎች ብዙ ነገር ይሉኝ ነበር እና እማያዝን ጉድ የማይል ሰው አልነበረም። በዚህ እድሜሽ እንዴት ቤተሰብ ሳምኖ ለቀቀሽ? እና ከዛ ጊዜ በኋላ ነው ብዙ ወዳጆችን ያፈራሁት። በነገራችን ላይ በጣም ትንሽ ልጅ ነበርኩኝና እዛ የሚኖሩ ሰዎች በቲክታክ በኦንላይን ቢያቁኝም ቢያዩኝም ግን እኔ እንዳልጎዳ፣ እኔ በጣም በቃ ጠለብ ቤት ነሽ ወይስ ደግሞ ውጭ ነው ምሰሪው ምናምን ይሉኝ ነበረ እና የተሳሳተ ቦታ ላይ እንዳልውል፣ እንዳልሳሳት፣ መጥፎ ነገር ውስጥ እንዳልገባ ምናምን በጣም ይከታተሉ ነበር ልክ እንደ ቤተሰብ ኃላፊነት ወስደውና ከእነሱ ብዙ ነገር ተምሬ መጥቻለሁኝ እውነት ለመናገር። እና ሶፊም በስደት ዓለም በጣም ብዙ ነገር አይታለች፣ ሰምታለች፣ ብዙ ነገር ሆናለች። እና ስደት ትምህርት ቤት ነው፣ ትልቅ ትምህርት ቤት። ብዙዎቻችሁም ስደትን ዝም ብላችሁ ብር ለመሰብሰብ ብር ለመያዝ ብቻ ሳይሆን ትምህርትም ለመማር የህይወትን ልምድ ለመውሰድ በጣም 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 ትኩረት ሰጠን ህይወታችን ራሱ የምናስተካክልበት ነገር ይፈጠራል እና ትኩረት መስጠት አለብን። በቃ በአጭሩ ስንሰደድ ብዙ ነገሮችን ተምረን ለመምጣት ለመለወጥ መሞከር አለብን ብዬ ለሁሉም የስደት እህቶቼ ወንድሞቼ መልእክቴን ማስተላለፍ እፈልጋለሁኝ። እና ወደ ይሳቅና ሶፊ እንዲሁም ደግሞ ቶፊቅ ስመጣላችሁ እንግዲህ ከቶፊቅ ጋር እኔ መቼም ቢሆን ባይለያዩ ደስ ይለኛል። በእርግጥ ህይወት የምትወስደንን መንገድ አናቅም። ከማን ጋር እንደምታጣምረን፣ ከማን ጋር አብረን በህይወታችን እንድንጓዝ አናቅም። በቃ ህይወት በምትወስደን መንገድ ነው የምንመራው። ግን እነዚህ ልጆች በስደት ብዙ ክፉ ደግ አይተው የመጡ፣ በስደት ተከባብረው ተዋደው ተፋቅረው የመጡ ሰዎች አሁን ላይ ኑሮ ሲሞላላቸው፣ ሲሳካላቸው፣ ስኬት ላይ ሲደርሱ በዚህ ልክ የትናንትና ማንነታቸውን ረስተው ሌላ ታሪክ ውስጥ መግባት በጣም የሚያስጠላ ነገር ነው። ይሄ መከዳዳት፣ ክህደት በጣም የሚያስጠላ ነገር ነውና እንደኔ ይሳቅን የምትደግፉ ሰዎች አላችሁ፣ ሶፊን የምትሰድቡ ሰዎች አላችሁ። ብቻ እንዴት ነው ይሳቅንም ብቻ እኔ እዚህ ጋር አሁን ማንንም መሳደብ አልፈልግም። ብቻ ልናገር የምችለው ነገር ምንድን ነው? ቶፊቅም ባይጎዳ ሶፊም ባይጎዱ ቅድሚያ ሰጣለሁ ለነሱ። ምክንያቱም በስደት ብዙ ተንከራተው የመጡ ስለሆነ አስቀድማቸዋለሁ። በቃ ስደትን ያየ ሰው በቃ ብዙ ፈተና ነው ያለበት። ምንም በቃ ስደት ነበርኩኝ ካለ አንድ ሰው ምን ያህል ችግር ውስጥ እንደነበር መገመት አይከብድምና።
ያ ነገር ትዝ ስለሚለኝ ለእነሱ መልካም ነገር እመኛለሁ ማለት ነውና ይሳቅ ጋር ስመጣላችሁ በእርግጥ ሶፊ ዛሬ የተናገረችው ንግግር ትናንትና እንደዚህ ስትለው ነበረ ቶፊቅን፣ ምን አይነት ስሜት ይሰማሻል አሁን ለኢሳቅ፣ ከኢሳቅ ጋር ብትሆኝ ነው ባትሆኝ ነው ደስ የሚልሽ ስላት ይሄ ጥያቄ ይለፈኝ ምናምን እያለች ነገር ነበረና በአጭሩ እየፈተነቻቸው እንደነበረ፣ ቶፊቅንም ይሳቅንም እየፈተነቻቸው እንደነበረ ነው። መያዝ ያለባትን ነጥብ እየያዘች እንግዲህ ፈተና ውስጥ አስገብታቸው እንደነበር ነው እየተናገረች የምትገኘው ማለት ነውና በእርግጥ የሰው ልጅ ፍጹም አይደለም፣ ግን ያው ከጅምሩም ያስታውቅ ነበረ ይሳቅ የመጣበት መንገድ አንድ ሰው ማለት ነው። እግዚአብሔር ምስክሬ ነው ብዬ ልንገራችሁ፣ እኔ ትክክለኛ አፍቃሪ ነው፣ ትክክለኛ ለእኔ ሰው ቦታ አለው ብዬ የማምነው የማስበው ቶፊቅን ሳይሆን ይሳቅን እኔ በጣም ስወቅሰው ነበር። በቃ ከህይወታቸው ውጣላቸው። አሁን ከስንት ጊዜ በኋላ መለየት በኋላ፣ ከስንት ጊዜ መጣላት በኋላ፣ ከስንት ጊዜ ጭቅጭቅ በኋላ፣ ከስንት ፈተና በኋላ፣ ከስንት ጊዜ ኩርፊያ በኋላ ዛሬ ተመልሰው ተገናኝተዋልና እነዚህን ሰዎች፣ እነዚህን ልጆች ልንደግፋቸው፣ ደጉ በርቱ ልንላቸው ይገባል እንጂ ገና ከመታረቃቸው፣ ገና አንድ ከመሆናቸው ልንለያያቸው አይገባም። ስለዚህ ይሳቅ ቦታን እወቅ፣ ወደ ራስህ ተመለስ። ትናንት ባለፍከው ነገር፣ ትናንት የቆምክበት ቦታ ላይ ቆመ እሷ ስንት ታሪክ ስንት ስራ ሰርታለች። አንተ እዛ ጋር ቆመ እንደዚህ ያደርግሻለሁ፣ እንዲህ ቪዲዮ ይዣለሁ፣ ፎቶ ይዣለሁ እያልክ ልታስፈራራት አይገባም ብዬ ስናገር ብዙዎቻችሁ ስትሰድቡኝ ነበር። ለምን ቃል ገባችለት፣ ለምን አብራው ሆነች ምናምን ስትሉ ነበር። እኔ መጀመሪያ ነግራችሁ ነበር። አብረው ቁጭ ብለው ካፌ ሻይ ቡና ከመገባበዝ ውጭ፣ አብረው ትንሽዬ ከማውራት ውጭ ሌላ የተለየ የፍቅር ስሜት ኑሯቸው ወይ ደግሞ የጀመሩት የፍቅር ታሪክ የለም። በቃ ሶፊ በሰዓቱ ሰው ትፈልግ ነበረ። እሱም ደግሞ አያት፣ በቃ እንዲሁ ሊያግዛት ሊረዳት ፈለገ፣ እንደ ሰውኛ ማለት ነው። አለቀ። ከዛ ውጭ ምንም የተፈጠረ ታሪክ የለም ብዬ ነግራችሁ ነበር እና ዛሬ ላይ የሚሆነው ነገር ያ ነው። እና ይሳቅ የመጣበት መንገድ ደስ አይልም ነበር እና ሶፊም ያንን ነገር ለማጣራት ብላ ነበር ይህንን ነገር ስታደርግ የነበረውና የትክክለኛ መንገድ በትክክለኛ ቦታ እናንተ ጊዜና ቦታ ያለው ሰው፣ እናንተ ማጣት የማይፈልግ ሰው፣ እናንተ እንድትጎዱ የማይፈልግ ሰው፣ ለእናንተ ፍቅር ያለው ሰው የእናንተን ደስታ እስከ ጥግ ድረስ ከእሱ ጋር ሆናችሁም አልሆናችሁም በሄዳችሁበት ሁሉ ሰላም እንዲገጥማችሁ፣ ሰላም እንድትሆኑ፣ በቃ በፍቅር እንድትኖሩ፣ ስቃችሁ ማየት እንጂ አልቅሳችሁ ተከፍታችሁ ተጨንቃችሁ ማየትን አይፈልግም። እና ይሳቅ የመጣበት መንገድ እንዴት ነው? ሶፊን በቃ በዚህም በዛም ብሎ በቃ በይሉንታ አስሯት አስፈራርቷት በቪዲዮ ምናምን አብረው እንድትሆን ነበረ ሲያደርግ የነበረው ነገር። እና ይሄ ለብዙዎቻችን እንትን መሆን አለበት፣ ምክር መሆን አለበት፣ ትምህርት መሆን አለበት። የምሬን ፍቅር በውለታ የታሰረ አይደለም። ምንም በቃ ፍቅር ስሜት ነው። በቃ ለዛ ሰው የተሰማችሁን ስሜት በቃ ትኖራላችሁ እዛ ሰው ጋር እንጂ በጭራሽ በቃ ለሄለ አይጋባም፣ እኔም ብቻ ስሙኝ አይልም፣ ለእኔ ብቻ ደስታ አይልም፣ ለእኔ ብቻ አይልም። በቃ ባጭሩ ፍቅር ማለት የዛ የምታፈቅሩት ሰውን ደስታ ማየት በቃ ማለት ነው። ሌላ ምንም አጭር ነገር የለም። እና ይሳቅ የመጣበትን መንገድ ትክክል አይደለም ያልኩት መንገድ ለዛ ነው። ቢወዳት ቢያፈቅራት ኖሮ በውለታ ሳይሆን፣ በውለታ ያለብሽ እንደዚህ አድርጊኝ እንዲህ ሆኜ ሳይሆን፣ ውለታ ያለብሽ ወደ እኔ መምጣት አለብሽ ሳይሆን፣ ወይ ደግሞ የሆነ ቪዲዮ ይዤብሻለሁ ስለዚህ ያንን ስትይ ወደ እኔ ሰግደሽ ዝቅ ብለሽ እያለቀሽ መጠሽ ትለምኚኛለሽ፣ አብረሽ ትኖሪያለሽ ብሎ ሳይሆን በፍቅር ቢለምናት it's okay። ግን እሱ የመጣበት መንገድ ያያችሁት ነው። ሶፊም ደግሞ መያዝ የነበረባትን ነገር ሁሉ ይዛ እንግዲህ ከህይወቷ እንዲወጣ እያደረገችው ትገኛለች ማለት ነው። ከቶፊቅ ጋር ነው የሚያምርባቸው። ተው እንጂ ከይሳቅ ጋር ነው መሆን ያለብሽ። ቶፊቅን የምትሰድቡ ሰዎች አላችሁ። በነገራችን ላይ ቶፊቅ ማለት ነው ራሱን ጥሩ ተጣጥሮ ጥሮ ግሮ ስንት መከራ አይቶ፣ ስንት በረሃ አይቶ፣ ስንት በግና ፍየል ጠብቆ፣ ስንት በረሃ ተንከራቶ የመጣ፣ በጣም ስደትን በደንብ የሚያውቅ፣ ህይወት በደንብ የገባችው፣ በጣም ምርጥ የሆነ፣ በጣም የዋህ የሆነ፣ በጣም ከሁሉም ሰው ጋር ተግባብቶ መኖር የሚችል የሚኖርም ሰው ነው እና ቶፊቅ ምርጥ ልጅ ነው። እመቤቴን ብዬ ልንገራችሁ ሙስሊም ነው። በቃ በሃይማኖቱ ራሱ በጣም ጎበዝ የሆነ ልጅ ነው። ከላይ ከላዩን አትዩ። የእውነት ውስጡን በደንብ ስለ ቶፊቅ ብታጣሩ ብትሰሙ የእውነት ማለት ነው በቃ በሃይማኖቱ ራሱ በጣም ጎበዝ የሆነ፣ በጣም ጥሩና የዋህ ጨዋ የሆነ ልጅ ነውና ስለዚህ እነዚህ ልጆች በስደት ብዙ ነገር አሳልፈው መጥተው ዛሬ ተለያይታችሁ ዛሬ ላገኘችው ዛሬ ለተዋወቀችው ሰው፣ ለዛውም ደግሞ እኔ ቆንጆ ነኝ፣ እኔ እንደዚህ ነኝ፣ እኔ በቃ እንደዚህ ነኝ ብሎ ራሱን ከሚክብ ሰው ምን ያደርግላታል? ከእሱ ጋር ሁኚ ሁኚ የምትሏት ምን ሊጠቅማት ነው?
የምሬን ለመናገር ማለት ነው። ይሄንን አበባ በእርግጠኝነት ትቀበለኛለች አለ። ምክንያቱም ላትቀበለኝ አትችልም። ምክንያቱም እኔ ነኝ አለ። እኔ ራሴን እወዳለሁ አለ። ራስን መውደድ ማክበር ጥሩ ነገር ሆኖ ሳለ ግን በዚህ ልክ ራስን መካብ የለብህም። ይሄ ገላ እኮ አፈር ነው። የምሬን ነው። አንድ ቀን ወደ አፈርነት እንቀየራለን። የቱንም ያህል ቆንጆ ውበት ቢኖረንም፣ በጣም ተወዳጅ ታዋቂ፣ በጣም ባለሀብት ብንሆንም ሁሉ ነገር ጊዜያዊ ነው። ምንም ዘላለማዊ የሆነ ነገር የለም እዚህ ምድር ላይ። እና ለዛ ሶፊና ቶፊቅ አንድ መሆን አለባቸው ብዬ ነው የማስበው። ለማንኛውም ብልጥነሽ ጥሩ አድርገሻል። በብልሃት እንግዲህ ይሳቅን ከህይወትሽ ገለል አድርገሽዋልና ይሄ ነው የሚሻለው። ቶፊቅ ይሻልሻል። መልካም ልጅ ነው፣ ጥሩ ልብ አለው። አንቺም በጣም ብዙ ፈተና አልፈሻል፣ ብዙ ስቃይ ውስጥ ነበርሽና ሁሉ ነገር በቃ ብሎ ከአንቺ ጋር ሆናችሁ ጥሩ ጊዜን፣ ጥሩ ህይወትን፣ ጥሩ ትዳርን እንደምትመሰርቱ ተስፋ አድርጋለሁ። እና social media ላይ ያላችሁ ሰዎች ደግሞ ህይወታችሁን በቃ በዝባዝንኪ፣ በጭቅጭቅ፣ በክርክር ነው የምታሳልፉት። እና እስኪ ኑሮን እየኖራችሁ ህይወትን በትክክል ህይወት ምን እንደሆነች፣ ፍቅር ምን እንደሆነ የምር እየኖራችሁ አሳዩን እስኪ። ሁሌ ጸብ፣ ሁሌ ጥል፣ ሁሌ ምናምን ሳይሆን እስኪ ትክክለኛ ትዳርን፣ ትክክለኛ ፍቅርን፣ ትክክለኛ አብሮነትን አሳዩን ብዬ ሀሳብ አስተያየቴን ልሰጥ እወዳለሁኝ። እንግዲህ ይሳቅን በዛም በዚህም ብላ ከቤቷ እንዲወጣ አድርገዋለች። ይሻልሻል እና ወስኝ። የውሳኔ ሰው ካልሆንን ደግሞ የምናመነታ ከሆነ፣ ያም አለ ይሄም አለ እያለን ከዚህም አንዴ ከዛም አንዴ የምንዘል ከሆነ ህይወታችን ሙሉ በቃ እንደዚህ እንደተሯሯጠ ነው የሚኖረውና በትክክል አስተውለን መወሰን አለብን ብዬ አስባለሁ። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ ደግሞ በሌላ ርዕስ እንገናኛለን። ሰላም ቆዩልኝ፣ ሰላም ደሩልኝ። ትንሽ በርዶኛል፣ ውጭ ላይ ነው ያለሁት በዚህ ሰዓት ዝናብ እየዘነበ ነበረ። ስለዚህ ሌላ ሰዓት እንገናኛለን። ሰላም ቆዩልኝ።